ከጉራጌ ዞን የተነሱ ታጣቂዎች በፈጸሙት ጥቃት 12 ሰዎች ሲገደሉ፣ በደረሰ የባቡር አደጋ ቢያንስ 15 ሰዎች ሲሞቱ፣ የስነ ምግባር ጥሰት በፈጸሙ 20 አመራርና ሰራተኞች ላይ እርምጃ ተወሰደ። የተወደዳችሁ የኢትዮ HD ሚዲያ ተከታታዮቻችን፣ የከበረ ሰላምታችን በያላችሁበት ይድረሳችሁ እያልን እናንተን ይመጥናሉና መደመጥ ይገባቸዋል ያልናቸውን የሰዓቱን መረጃዎች እንደሚከተለው አሰናድተናል። በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ከጉራጌ ዞን የተነሱ ታጣቂዎች በፈጸሙት ጥቃት 12 ሰዎች ሲገደሉ የጸጥታ ኃይሎች ደግሞ 22 መገደላቸውን ነዋሪዎችና የአካባቢው ባለስልጣን ለቢቢሲ ተናገሩ። በኖኖ ወረዳ ሃሎ ዲነቂ መንደር ባለፈው ቅዳሜ ጥቅምት 8 2018 ዓ.ም ምሽት ላይ በተፈጸመው ጥቃት 22 ሰዎች መገደላቸውን ነዋሪዎች ሲናገሩ፣ የኖኖ ወረዳ አስተዳዳሪ ግን የተገደሉት 12 ሰዎች መሆናቸውን ለቢቢሲ አፋን ኦሮሞ ገልጸዋል። የኢትዮጵያ ብሔራዊ ባንክ በህገወጥ መንገድ ገንዘብ ያስተላልፋሉ ያላቸውን የሐዋላ ተቋማት ገንዘብ ላኪዎች እና ተቀባዮች ላይ የተጠናከረ እርምጃ ሊወስድ መሆኑን አስጠነቀቀ። ዶክተር ኢዮብ እንወስዳለን ያሉት እርምጃ የማያዳግም መሆኑን ጠቁመው የኢትዮጵያ ሕግ የጠበቀ፣ የዓለም አቀፍ ሕግን የጠበቀ የተናበበ እርምጃ እንደሆነ ተናግረዋል። በሶማሌ ክልል ሽንሌ ከተማ ውስጥ በደረሰ የባቡር አደጋ ቢያንስ 15 ሰዎች ሲሞቱ 27 ሰዎች ላይ ጉዳት መድረሱን የአካባቢው ባለስልጣን ለቢቢሲ ገለጸ። ሰኞ ጥቅምት 11 2018 ዓ.ም ሌሊት ላይ በደረሰው በዚህ አደጋ ከሞቱት ሰዎች በተጨማሪ ሌሎች በርካታ ሰዎች ከባድ ጉዳት እንዳጋጠማቸው የክልሉ ኮሚኒኬሽን ኃላፊ ሞሐመድ አደም ለቢቢሲ ተናግረዋል። በአደጋው ጉዳት የደረሰባቸው ሰዎች ለሕክምና ወደ ሸንሌ፣ ድሬዳዋ እና አዲስ አበባ ከተሞች እንደተወሰዱ ኃላፊው ገልጸዋል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ አቡነ ማትያስ በአገር ውስጥ የሚታዩ ግጭቶች ቆመው ሰላምና እርቅ ዕድል እንዲሰጥ የቅዱስ ሲኖዶስ ጉባኤ የበኩሉን ጥረት እንዲያደርግ ጥሪ አቀረቡ። ሊቀ ጳጳሱ አቡነ ማትያስ ቀዳማዊ የቅዱስ ሲኖዶስ አብይ ጉባኤ መጀመሩን አስመልክተው ባስተላለፉት መልእክት በአገር ውስጥ የሚታዩ የእርስ በርስ ግጭቶች እንዲቆሙና ለሰላምና ለእርቅ ዕድል እንዲሰጥ ጠይቀዋል። አቡነ ማትያስ ቤተ ክርስቲያን የገጠሟትን ፈተናና መወሰድ ያለባቸውን እርምጃዎች ባመለከቱበት በዚህ መልእክታቸው ላይ በሀገራችን ያለው ያለመረጋጋት ሕዝባችን አጠቃላይ ስነልቦናና በሀገሪቱ አንድነት እድገት የሚያስከትለውን ጫና በቀላሉ የሚታይ አይሆንም ብለዋል። አቡነ ማትያስ መልእክታቸውን በመቀጠል ችግሩ እየታየ ያለው በዋናነት በአገራችን ፖለቲከኞች በመሆኑ ነገሩ የተወሳሰበና የተራዘመ እንዲሆን ማድረጉን ጠቅሰዋል። በመሆኑም ይህ የእርስ በርስ ግጭት ቆሞ ችግሩን በውይይትና በድርድር መፍታት፣ የወንድማማቾች እልቂት የሚያስቆም የሰላምና የእርቅ ማዕድ ቅድሚያ እንዲሰጠው ጉባኤው በበኩሉን ጥረት ማድረግ ይገባዋል ሲሉ ለቅዱስ ሲኖዶስ አባላት ጥሪ አቅርበዋል። ባለፉት 3 ወራት በኢትዮጵያ ኤሌክትሪክ አገልግሎት የዲጂታል የሙስና መረጃ ጥቆማ መቀበያ ስርዓት እና በሌሎች አማራጮች ከቀረቡ ጥቆማዎች ውስጥ 20 አመራርና ሰራተኞች ጥፋተኛ መሆናቸው ተረጋግጦ እርምጃ ተወሰደ። ተቋሙ ተግባራዊ ባደረገው የዲጂታል ሙስና ጥቆማ ማቅረቢያና በሌሎች አማራጮች በቀረቡ ጥቆማዎች መሰረት በሩብ ዓመት እርምጃ ከተወሰደባቸው ሰራተኞች መካከል ስምንቱ የጽሁፍ፣ 10 የደሞዝ፣ ሁለት የስንብት በድምሩ 20 አመራርና ሰራተኞች ላይ እርምጃ ተወስዷል። ከስራ የተሰናበቱ ሰራተኞች በስነ ምግባር ጥሰት የተሰናበቱ ናቸው። በዲጂታል ሙስና ጥቆማ መቀበያ ስርዓትና ሌሎች አማራጮች 170 ጥቆማዎች በአቤቱታዎች ቀርበው በ152 ጥቆማዎች እና አቤቱታዎች ማጣራት ተችሏል። በሩብ ዓመቱ የብልሹ አሰራር ጥቆማ ከቀረበባቸው የስራ ሂደቶች መካከል የአዲስ ኃይል ጥያቄ፣ ኃይል መቆራረጥና አስቸኳይ ጥገና፣ የቆጣሪ ንባብ፣ የቢል ስብሰባ፣ ከንብረት አያያዝና አጠቃቀም፣ ሌሎች ልዩ ልዩ ጉዳዮች ይገኙበታል። በ2018 በጀት ዓመት የመጀመሪያው 3 ወራት የቀረቡ ጥቆማዎች ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ179 ያደገ ሲሆን፣ ይህም የዲጂታል የጥቆማ መቀበያ ስርዓቱ መተግበሪያው digital corruption system የፈጠረው ምቹ ሁኔታን ያሳያል። በአገልግሎት አሰጣጥ ላይ የሚታዩ የመልካም አስተዳደር ችግሮችና ብልሹ አሰራርን ለመታገልና እርምጃ ለመውሰድ ተቋሙ አሁንም ቁርጠኛ መሆኑን እየገለጸ፣ ተገልጋዩ መሰል ችግሮች ሲመለከት ባለመተባበር እንዲሁም ሲመለከትም በተዘጋጀው ዘመናዊ የሞባይል መተግበሪያ በመጠቀም የበኩሉን ኃላፊነት እንዲወጣ ጥሪ አቅርቧል። የኢትዮጵያ ኤሌክትሪክ ኃይል አገልግሎት። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁ ርዕሰ ጉዳዮች እዚህ ላይ ቋጨን። Subscribe፣ like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር እስክንገናኝ ድረስ ቸር ያሰማን። ሰላም ቆዩልን።